ማለት ነው። ልክ ከሆነ ደግሞ ልክ ነው። የት ቤተክርስቲያን ነህ ካላችሁኝ እኔ ኦርቶዶክስ ቤተክርስቲያን ውስጥ ነኝ፣ ተወደደም ተጠላ። አሁን ከዛ ለማውጣት አትሞክሩ። እዛ ውስጥ ደግሞ እውነት እንደሌለ ደግሞ ለማሳየት አትሞክሩ። እሷ ይሁን ጥረታችሁ ያልኩኝ ነው ወንድሜ።
ብሩህ፣ ይኸውልህ ብሩህ፣ አንተ እንደ ግለሰብ እውነት ገብቶኛል፣ እውነትን አውቄያለሁ ልትል ትችላለህ። አንተ እንደ ግለሰብ፣ እንደ ተቋም የሚነሳውን ጥያቄ ግን እንደ ተቋም ሲነሳ ተቋሙን ወክለህ ከሆነ የምትናገረው።
Okay፣ ተቋም ሳይሆን ቤተክርስቲያን በለኝ።
Brother፣ ቤተክርስቲያን ተቋም ናት። ምን እንትን ታደርገዋለህ?
እኔ ተቋም ጋር አይደለም እያወራ ያሉት። እኔ refer የማደርገው ይሄ እሺ።
አዳምጠኝ፣ ይኸውልህ፣ ቆይ ቆይ፣ አዳምጠኝ፣ አዳምጠኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናኖቿን ሰብስባ፣ የምዕመናኖቿን ስብስብ ይዛ፣ ተቋም ሆና ተደራጅታ፣ መዋቅር ኖሯት፣ መሪ ኖሯት፣ ቢሮ ኖሯት፣ doctrine ኖሯት፣ ዶግማ ኖሯት፣ ቀኖና ኖሯት ነው የምትንቀሳቀሰው። ተቋም አይደለም ልትለኝ አትችልም። ይሄንን
አይ፣ ስለ ተቋም አይደለም እያወራ ያለሁት ማለት ነው። እሺ።
ስለዚህ ስለ ተቋም ካላወራህ ስለ ግልህ ከሆነ የምታወራው
ስለ ግሌም አይደለም፣ ስለ ቤተክርስቲያን፣ ስለ ኦርቶዶክስ ቤተክርስቲያን በለኝ፣ ስለ አስተምህሯችን በለኝ።
ወዳጄ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቋም ናት ነው እያልኩ ያለሁት። እንዴት ነው የሚገባ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነችውን አይደለችም ብለህ አንተ ሌላ ነገር ልትፈጥር አትችልም። ነች ነው የምልህ እኮ እንዴ፣ ራሷን የምታውቀው በዚህ ነው።
እኔ ያለሁበትን ደግሞ ላስረዳው ነው።
ይኸውልህ፣ ቆይ ይኸውልህ፣ አንተ አንድ ግለሰብ ነህ ለምሳሌ አይደል?
አዎ።
አንተ አንድ ግለሰብ ነህ።
አዎ።
በቤተ ክርስቲያን ውስጥ ያለ position ምንድን ነው? ንገረኝ እስኪ። በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ ያለ position ምንድን ነው?
እኔ አሁን like የቴዎሎጂም ተማሪ ነኝ። በሰንበት ትምህርት ቤት ያደግኩ ተማሪ ነኝ። በቃ አሁን በተማሪነት ደረጃ የዛን ያክል ስም እንትን ያልኩኝ ሰው አይደለሁም። እኔ ያመንኩበት ግን ማስረዳት የምችል አሁን ተቋም እሺ።
ቆይ ቆይ፣ አዳምጠኝ፣ አዳምጠኝ brother። ኧረ አዳምጠኝ፣ ኧረ አዳምጠኝ። የቴዎሎጂ ተማሪ ነኝ ብለህ ትላለህ። የምትማረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነገረ መለኮት ትምህርት ቤት አይደለም?
አዎ።
ስለዚህ ተቋም ናት። ቲዮሎጂ እየተማርኩ ነው ብለህ የተቋምን ትርጉም ልትቀበል ሽምጥጥ አድርገህ ለመካድ መሞከር ትክክል አይደለም brother። ተቋም ናት። Even አገልጋዮቿን የምታሰለጥንበት ትምህርት ቤት ያላት ተቋም ናት።
Okay፣ ፕሮቴስታንት ተቋም ነው አይደለም ወንድሜ?
እኔ የጠየኩህ ጥያቄ ተቋም ነው።
የእናንተ ተቋም ነው። Okay፣ በዛ sense ከሆነ አዎ እንግባባለን።
ተቋም ነው።
በዛ sense ከሆነ እሺ።
ይኸውልህ፣ እንትን አትበለው። ይኸውልህ፣ እውነት ላይ እውነቱን ለመሸፈጥ reality ን መካድ ሲጀመር ቆይ
እንደዛ አይነት intention የለኝም።
በጣም በደንብ ነው ያለህ። እንደዛ አይነት intention ይዘህ ነው የምትነጋገረው። በጣም የሚገርመው ነገር fact ኡን ላለማመን fact ን deny ታደርጋለህ። ተቋም አይደለችም፣ እኔ ስለ ተቋም አይደለም የማወራው፣ ስለ ቤተክርስቲያን ነው የማወራው ትለናለህ። What does it mean? አሁን ፕሮቴስታንት ብለህ ስትጠይቅ ተቋም ነው ስልህ በዛ sense ከሆነ የምታስበው እውነትን deny በማድረግ ራስን justify ልታደርግ ነው የምትሞክረው። አሁን ወደ ጥያቄ
እኔ ክርስቶስ እስከማውቀው ክርስቶስ ቤተክርስቲያን አቋቁሞ የሄደ አመራር አይደለም፣
Brother፣ አሁን ይኸውልህ፣ አሁን አዳምጠኝ።
ተቋም አይደለም። የክርስቲያኖች ህብረት ነው ትቶልን የሄደው። በዛ እሷ ያቺ ህብረት ናት ቤተክርስቲያን ብዬ የምጠራት እኔ።
ስለዚህ አንተ በ denomination ም አታምንም ማለት ነው።
እሱ ልዩነት አይፈጥርም ለማለት ነው። እሺ።
አይ፣ በ denomination ም አታምንም። ስለዚህ አንተ ኦርቶዶክስ ነህ ብሎ ለማሰብ ያስቸግራል። አየኸው፣ አንተን እኔ ከአንተ ይልቅ ሀመረን እንደ ኦርቶዶክስ recognize ማድረግ ይቀለኛል። ለምን ያልከኝ እንደሆነ አንተ በ denomination ም አታምንም። የለም denomination የሚባል ነገርም የለም እያልክ ነው ያለው። እኔ ግን አንተ እንዳልከው የኢትዮጵያ ኦርቶዶክስ ተዋሕዶን ይችን ግዙፍ denomination deny ላረጋት አልችልም። ጥያቄ ይሄ ነው። አንተ ኦርቶዶክስ ከሆንክ ማለት ነው ይቺን ትልቅ ግዙፍ ቤተክርስቲያን ወክለህ እያወራህ ከሆነ በዚች ቤተክርስቲያን ውስጥ አንተ ያለ position ምንድን ነው? አሁን አስተምሮ ነው የምናወራው፣ እያነሳን ያለ ነው የቤተክርስቲያኒቱ አስተምሮ ነው እየጠየቅን ያለ ነው። ስለዚህ አንተ position ህ ምንድን ነው እዛ ውስጥ ነው የእኔ ጥያቄ። አንተ ቄስ ነህ፣ ዲያቆን ነህ፣
አይደለሁም፣ ዲያቆንም አይደለሁም።
ይህን ሁሉ ነገር አይደለህም። አየኸው፣ ይሄን ሁሉ ነገር ባልሆንክበት ከአንተ በላይ ያሉ አባቶች፣ ምናልባትም አሁን አንተ ትምህርት ቤት ስትማር የሚያስተምሩ ሰዎች፣ ቁጭ ብለህ የምትሰማቸው ሰዎች ጽፈው ያጸደቁትን ነው ያሉትን የሚያስተምሩትን public ላይ የሚናገሩትን ነገር አንተ deny ለማድረግ መሞከር ተገቢ አይደለም። Brother፣ ይሄ ትክክል አይደለም። እንደ ግለሰብ ካልክ ግን ትችላለህ። እንደ ግለሰብ እኔ ቤተ እምነት ውስጥ አለሁ፣ እዛ ቤተ እምነት ውስጥ ነው ያለሁት፣ ግን ይሄን ይሄን ይሄንን አልቀበለው እሱም ማለት ትችላለህ። ቤተ እምነቱ ብለህ ግን ማውራት አትችልም።
ይልቅ ይልቅ እሱ የተናገረው ግለሰብ ነው ልልህ እችላለሁ። እኔ የተናገረው ሰውዬ ግለሰብ ልለው እችላለሁ። እኔ ደግሞ እንደ ቤተክርስቲያን ራሴን እንደ ቤተክርስቲያን ምክንያቱም
ግለሰብ የማትችል ይኸው አዳምጥ። ግለሰብ ልትለው የማትችልበትን ምክንያት ልንገርህ።
ልክ ካልሆነ ማለት ነው። ልክ ካልሆነ ልክ ከሆነ እንደ ቤተክርስቲያን እንትን
Sorry ምናልባት ፓስተር
ግለሰብ ይኸውልህ፣ ግለሰብ ልትል የማትችልበትን ምክንያት ልንገርህ።
ማድረግ እንችላለን።
ፓስተር sorry በጣም
ወይ እሺ
እሺ ግለሰብ ነው ካለ ቆይ አንዴ ሮቤል mute አርግ፣ mute አርግ።
ብሩክ አሁን
ልክ ያልሆነ ትምህርት ከተናገረ ማለት ነው።
ሮቤል mute አርግ። Okay፣ ግለሰብ ነው የምትል ከሆነ ሲደፍረ ሐመረን ግለሰብ ነው፣ ይሄ የግለሰብ ትምህርት ነው እንጂ የቤተ ክርስቲያኒቷ ትምህርት አይደለም በለው።
ዳንዬ
አሁን ፓስተርን እንዳልከው ይሄንን በለው እስቲ።
በጣም ይቅርታ ዳንዬ፣ ግን
Okay ነው። ቅድም ፓስተር ያልከው ታሪኩ ሲናገር የነበረው የሆነ ሰው እንዲህ ብሎ የሚያምንበትን የተናገረውን
Bro አንዴ አንዴ ወንድሜ አንዴ አንዴ ወንድሜ
አንዴ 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 ስማ አንዴ ብሩኬ አንዴ ስማ
መድረክ ላይ ወጥቶ ያስተማረኝ ምናምን ስለኝ ነበር።
አንዴ ወንድሜ አንዴ ይቅርታ በጣም እኔ በተለየ መንገድ ነው ያየው የብሩህን ሀሳብ ማለት ነው።
አንዴ
በተለየ መንገድ አይቼዋለሁ። ምክንያቱም የትግራይ ኦርቶዶክስ ነኝ ካለ ልጁ ልንጫነው ይገባል ብዬ አላምንም። ምክንያቱም በግልጽ እየተቃወሙ ያሉት ነገር ስላለ ማለት ነው። ለምሳሌ ቅድም እንደነገርኳችሁ የተክለ ሃይማኖትን ገድል ፊት ለፊት ተቃውመዋል መሪዎቹ ማለት ነው። So አሁን ልጁን ልንጠይቀው የምንችለው በትግራይ ኦርቶዶክስ ለምሳሌ ወደ ፍጡር አልጸልይም አለ። ይሄ ትምህርት አሁን በትግራይ ኦርቶዶክስ በመሪዎቹ ተቀባይነት የለውም ወይ ብለን ነው ልንጠይቀው የምንችለው እንጂ እንደ ኢትዮጵያ ኦርቶዶክስ በግድ የኢትዮጵያ ኦርቶዶክስ እየተቃወሙ እነሱ ራሳቸው የግድ ካልወከልክ ልንለው ይገባል ብዬ አላምንም። እና እኔ 5 ደቂቃ ከሱ ጋር አውራ። ወደ ፍጡር ትጸልያለህ ወንድሜ?
አልጸልይም።
ይሄ አቋም በትግራይ ኦርቶዶክስ ያለ አቋም ነው ወይስ የአንተ ብቻ ነው?
የብቻ አይደለም፣ የቤተክርስቲያን አቋም ነው።
በጣም ጥሩ። እሺ፣ ለስዕል ትሰግዳለህ?
አልሰግድም።
Okay። ለምሳሌ ስለ መዳን የሚያወሩ ገድላት አሉ። ተክለ ሃይማኖት ብቻ ሳይሆን በጣም ብዙ። ለምሳሌ ድርሳነ ሚካኤልን ብናነሳ፣ ድርሳነ ገብርኤል፣ የታምረ ማርያምን ብናነሳ እንደው ክርስቶስ ተክዶ ሁላ ሰዎች በእነሱ በጻድቃኖች በኩል ይዳናል ብሎ የሚያስተምሩ በኢትዮጵያ ኦርቶዶክስ መጽሐፍቶች አሉ። እነሱን ትቀበላላችሁ እንደ ተቋም?
አሁን ሙሉ በሙሉ አልቀበልም አልልክም።
እሺ።
ልትቀበለ የምትችል ከሆነ ወንድሜ፣ ልክ ያልሆነውን ነገር ሁልጊዜ እንደምንማረው ወንድም መጽሐፍ ቅዱስ ከምንም ነገር በፊት የሚመጣው መጽሐፍ ካልከኝ መጽሐፍ ቅዱስ ቀድሞ ይመጣል። እኛ እንደምናምነው 10ው መጽሐፍት ናቸው። መጽሐፍ ቅዱስ 10ው ወይም ወላጅ መጽሐፍ ነው። ሌሎቹ አዋልድ መጽሐፍት ናቸው። ስለዚህ አባቱን የማይመስል፣ ስማኝ፣ አባቱን የማይመስል መጽሐፍ ካገኘው ላልቀበል ግዴታ የለኝም።
80 አሐዱ እያልከኝ
ገብቶ ከሆነ ወንድሜ ምን ግን ይሆናል መጽሐፍ ቅዱስ ጋር የማይጣላ ከሆነ ግን ልክ ቅዱስ ጳውሎስ እንዳለው ለጢሞቴዎስ እንደተናገረው ለማስተማር የሚጠቅም፣ ልብን ለማቅናት የሚጠቅም መጽሐፍ ከሆነ፣ የእግዚአብሔር መንፈስ ያለበት መጽሐፍ ከሆነ ግን እሱን እንቀበላለን።
እያልከኝ ያለ
አሁን እዚህ ቦታ ሆኜ ግን ወንድሜ እግዚአብሔር ወይም ደግሞ እንደ ቤተክርስቲያን እነዚህ መጽሐፍት ልክ አይደሉም የማለት እንትን ቦታው ላይ አይደለሁም እኔ፣ ገብቶሃል አይደለ? ግን ልክ የሆነውን ግን ልቀበል ግድ ነው። በቃ ልክ የሆነው፣ ልክ ያልሆነውን በግሌ እቃወማለሁ። ግን እንዲህ እንዲህ አይደለም ብዬ ግን እንትን የማለት የማስተካከል ልክ ላስተካክል ብዬም ላበላሽ ስለምችል ማለት ነው እዛ ውስጥ አልገባም። ገብቶ ከሆነ አሁን እኔ የያዝኩት አቋም ልክ ያልሆነ ነገር ካገኘህልኝ ግን እኔ ንቀፈኝ። ደግሞ ይሄን ያልኩት የራሴ ሀሳብ አይደለም፣ ቤተክርስቲያን ውስጥ የተማርነው ነው እያልኩ ነው ወንድሜ። እንደ ቤተክርስቲያን ብዬ የምጠራው ደግሞ ልክ የሆነው፣ ልክ ቤተክርስቲያን ስንል ሐዋርያዊት ናት እንላለን። ሐዋርያዊት ማለት የሐዋርያት ቃል ደግማ የምትናገር መጽሐፍ ቅዱሳዊ እውነተኛ ሁለንታዊት ናት፣ ቅድስት ናት፣ አንዲት ናት።
እሺ ሌላ ጥያቄ ልጠይቅህ።
ስለዚህች ቤተክርስቲያን ነው እኔ እያወራሁ ያለሁት ወንድሜ።
በደንብ
አሁን ከሐዋርያት ሀሳብ የወጣ ቃል ከተናገርኩኝ፣ ከመጽሐፍ ቅዱስ የወጣ ሀሳብ ከተናገርኩኝ፣ ያች እንዲህ የሚናገር ሰው ቤተክርስቲያንን አይወክልም። ለምን? ቤተክርስቲያን ሐዋርያዊት ናት ብለን ስለዘጋን የመጀመሪያው ማለት ነው። አሁን መተን የምንቀይረው ሀሳብ አይኖርም። እኛ ወደ እውነቱ እንመጣለን እንጂ እውነት እኛ የማስተካከልም የመቀየርም እንትኑ የለንም፣ ስልጣኑ የለንም። ገብቶ ከሆነ ወንድሜ።
እሺ፣ አሁን ይሄ አሁን የነገርከኝ
እና
በጣም ይቅርታ ብሩኬ፣ ብሩኬ በጣም ይቅርታ። እኔ አሁን ብሩህን ተገንዝቤዋለሁኝ። የገባኝ ነገር ምንድን ነው? ብሩህ አሁን አየህ፣ አንተ እንደዚህ የምታምን ከሆነ አንተ ያለህባትም እንግዲህ ሲኖዶስ ልበል የትግራይ ሲኖዶስም እንደዚህ የምታምን ከሆነ አንተ የኢትዮጵያ ኦርቶዶክስ የሚለውን ቤተ እምነት ወክለህ ልትሟገት አትችልም። አሁን አየህ፣ ምክንያቱም totally different ናቸው።
አንተ
Totally አንተ አሁን ቆይ ይኸውልህ ልጨርስልህ።
እሺ።
አንተ ምን አልክ? አንተ ያለህባትን የኦርቶዶክስን part አነሳ፣ የትግራይ ኦርቶዶክስን አነሳህና እዛ ውስጥ ነው ያለሁት። እንደ ቤተ ክርስቲያን የተማርኩት የማምነው መጽሐፍ ቅዱስ የመጀመሪያ ነው፣ ላዕላይ ባለስልጣን ነው። ከመጽሐፍ ቅዱስ ጋር የማይስማማ ትምህርት የያዘ ማናቸውም መጽሐፍ ተቀባይነት የለውም አልክ። ልክ ነኝ ብሩ?
አዎ።
በጣም ጥሩ። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የመጣህ እንደሆነ፣ ምናልባት ካላወቅ፣ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የመጣህ እንደሆነ የመጀመሪያው መጽሐፍ ቅዱስ ላዕላይ ባለስልጣን ነው ብለህ አታምንም። ለምሳሌ ላሳይህ። በወንጌላውያን አማኞች ወይም በፕሮቴስታንቶች እኛ መጽሐፍ ቅዱስ ብቻ ነው ያለን፣ መጽሐፍ ቅዱስ ብቻ ነው መንፈሳዊነታችንን፣ እምነታችንን፣ ዶግማችንን፣ ሁሉ ነገራችንን መወሰን ያለበት መጽሐፍ ቅዱስ ብቻ ነው ስንል መጽሐፍ ቅዱስ ብቻ ትላላችሁ፣ ስለዚህ ተሳስታችኋል ብሎ ሙግት ይገጥማሉ ከኛ ጋር። ገብቶሃል? አንተ አሁን መጽሐፍ ቅዱስ ላዕላይ ባለስልጣን ነው አልከኝ። እኔ ከአንተ ጋር ምን ሙግት ውስጥ እገባለሁ? ምን ሙግት ውስጥ አልገባም። እኔ ማምነው እሱን ነው። ከመጽሐፍ ቅዱስ ጋር የማይስማማ ማናቸውን መጽሐፍ ተቀባይነት የለውም አልከኝ። እኔም ከአንተ ጋር ነው የምስማማው። እንደሱ ነው የምናምነው ወንጌል አማኞች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮቿ ግን no አይደለም
Okay ታሪኬ ተረድተኸኝ ከሆነ ወንድሜ፣ እኔ አሁን የውስጥ ገበናችንን የውስጥ ክፍተታችንን እዚህ ወጥቼ ልዘርግፈውም አልፈልግም ወንድሜ፣ ላበላሽም አልፈልግም።
ብለው ነው የሚያምኑት። ስለዚህ
ገብቶሃል አይደለ? ከውስጥ ያለውን በውስጥ ነው እንትን የምንለው። ሰምተኝ ከሆነ እኔ ግን ወደ ስህተት እንዳልገባ ወይም ከእውነት እንዳልወጣ ግን
No, already ብሩኬ ብሩኬ already ቆይ ብሩኬ ቆይ ቆይ ቆይ፣ አይ ፓስተርዬ ቆይ፣ ፓስተርዬ ቆይ፣ ፖለቲካም ተሰራ ምናምን ነገር ብሎ የሚል comment ስላለ ይህንን አስምረን አንድ ነገር መናገር እንፈልጋለን።
ወንድሜ ብሩክ
ብሩኬ ምንም የምትደብቀው የውስጥ ጉዳይ የሚባል ነገር የለም። አንተ ውስጥ ላይ የምታውቀውን እኛም የምናውቀው ነው። ሁለተኛ ደግሞ አደባባይም ላይ የወጣ ነው። ሲጀምር የትግራይ ኦርቶዶክስ የሚል የለም። ትግራይ የኢትዮጵያ አካል ነው። Okay፣ የኢትዮጵያ አካል ነው። ስለዚህ በሀገር ደረጃ የኢትዮጵያ ኦርቶዶክስ ነው ተብሎ የሚጠራው ራሱ የትግራይ ኦርቶዶክስ ማለት ነው። ትግራይ ራሱን ችሎ ነፃነት አግኝቶ የወጣ ሀገር እስካልሆነ ድረስ የኢትዮጵያ አካል ነው። አሁንም የኢትዮጵያ ምድር ነው፣ የኢትዮጵያ ሕዝብ ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ግን የትግራይ መንበረ ሰላም አለ፣ አቡነ ተክለ ሃይማኖት አለ፣ መንበረ ጴጥሮስ አለ፣ የኦሮሚያው እና ደግሞ ቅባቶች ጎጃም ላይ አሉ። አራት ቦታ ተከፍለዋል በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ። ይሄ officially ነው፣ ሐሜት አይደለም፣ ስም ማጥፋት አይደለም፣ በአደባባይ የወጣ ነው። መንበረ ሰላማ ቆይ አይ ቆይ ልመጣልህ ነው brother።
እሱን አይደለም እያልኩ የነበረው።
መንበረ ሰላማ የሚሰሙም የሚያደምጡም ስላሉ ማለት ነው። ፓስተሮቹ ጴንጤዎቹ በማያገባቸው ገብተው እንዳሉ ምናምን ነገር ብለው እንዳይሉ በደንብ ማጥራት አለብን። አንተም የምታውቀው እኛም የምናውቀው ማለት ነው። ስለዚህ መንበረ ሰላማ የትግራዩ ሲኖዶስ በአስተምሮት ጉዳይ ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለ አንድ ክንፍ ነው። የመንበረ ጴጥሮስ የኦሮሚያው አንድ ክንፍ ነው። መንበረ ተክለ ሃይማኖት አሁን ያለው ወጨጌ ብፁዕ አቡነ ማትያስ የሚመሩት እሱ ሌላ ክንፍ ነው። ቅባቶች ደግሞ ጎጃም ላይ ሌላ ክንፍ ነው። እነዚህ ሁለቱ አራቱ እንደ ሲኖዶስ ራሳቸውን ያቋቋሙቱ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው ያሉት። ስለዚህ ቤተክርስቲያኒቱ የኢትዮጵያ ነው፣ የትግራይ ኦርቶዶክስ የለም። በትግራይ ግን ትግራይ የኢትዮጵያ ግዛት ነውና በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ትግራይ ውስጥ ያለው መንበረ ሰላማ ግን አንተ የምትለውን ይህንን ትምህርትና ሌሎችንም ትምህርት አይቀበሉም። እኔ ለዚህ ለእናንተ አሁን ለምትሉት ነገር ሁላችንም ቀኝ እጅ እንሰጣለን። ምክንያቱም መጽሐፍ ቅዱስ ላይ የሌለ በቤተክርስቲያኒቱ ትምህርት ውስጥ ያለ በጣም ብዙ ነገር አንቀበልም፣ ያለውንም ነገር አንቀበልም ብለው ወጥተው እኮ ተናግረዋል። ቅድም ልክ እንደ ገድለ ተክለ ሃይማኖት ነገሩን አንቀበልም ብለዋል። የትግራይ ሲኖዶስ ማለት ነው።
እኔ አሁን በአስተምሮት አኳያ ገና ብዙ የቀረ ነገር ቢኖርም ግን ይበል ይደግ ይመንድግ የሚያስብል ጅማሮ ትግራይ ላይ ታይቷል። ተሐድሶም እግዚአብሔር በትልቁ reformation እንዲያመጣ እንጸልያለን። የእነ አባ እስጢፋኖስ ልጆች እንዲነሱ ማለት ነው። ድሮም የተነሱት ከዛው ምድር ነበር። አሁንም እንዲነሱ እንጸልያለን። ምልክቱ አለ። አሁን እያልከን ያለው መጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ አስተምሮት ጋር የሚጋጭ የትኛውም ነገር አንቀበልም ነው ብለህ ያልከው።
አሁን ወንድሜ መች እንዳቆምክ እንትን ማለት አላውቅም፣ ግን ቤተክርስቲያን ከድሮም የምትናገረው ቃል ይህ ነበር።
ምን ብላ?
ከድሮም የሚነገረው ቃል ከመጽሐፍ ቅዱስ ቃል የወጣ የትኛውም አይነት ቃል፣ የትኛውም አይነት መጽሐፍ like ልጅ ለማለት እኮ አዋልድ ለማለት አባታቸውን መምሰል አለባቸው።
እኮ የትኛው ቤተክርስቲያን ነች እንደዛ ብላ የምትለው? ቆይ የትኛው ቤተክርስቲያን?
ችግር የለውም፣ ቦታ አይለየንም፣ ችግር የለኩም። እኔ ያለሁበትን ነበር refer ያደረኩት።
No no አይ no no የትኛይቱ ቤተክርስቲያን ናት ልጆች ማን አባት ካለ ልጆች ተብለው ልጆች ደግሞ ከአባታቸው ጋር ይስማሙ ብላ ያለው የትኛይቱ ቤተክርስቲያን ናት? የኢትዮጵያውያን አይደል የምታወራው?
አዎ።
መንበረ ሰላማ አሁን በቅርብ አይደል የተመሰረተው?
አዎ።
በቃ መንበረ ሰላማ ከመመስረቱ በፊት አሁን በትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ማነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የትግራይ ቅርንጫፍ የሆነው በአክሱም የሚሆን በአድዋ፣ በሽሬ፣ በእንዳስላሴ ባሉ አብያተ ክርስቲያናት ውስጥ ታምረ ማርያም ይነበባል አይነበብም?
ይነበባል።
ለስዕልሽ ያልሰገደ ከቆመበት ስፍራ ይጥፋ ብሎ ይላል አይልም?
ይሄን አልሰማሁም።
ታምረ ማርያም መቅድሙ ላይ ይሄን አይልም?
ይሄን አልሰማሁትም። አልሰማሁትም ነው ያለው። የለም አላልኩም።
እሺ ይህን ታምር የሚያቃልሉ ወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው ብሎ ይላል አይልም?
አልሰማሁትም።
ታምረ ማርያም።
እሺ ይሄንንም አላገኘሁትም። እሺ ካልከኝ ችግር የለውም፣ ሊኖር ስለሚችል።
እሺ Okay አድምጠኝ። ለእናንተ እሺ እናንተ ክርስቲያኖች የእመቤታችንን ታምር መስማት ቀላል አይምስላችሁ፣ ለእናንተ ለኃጥአን መድኃኒታችሁ ናትና ብሎ ይላል አይልም?
ይላል።
እሺ ለእናንተ ለኃጥአን መድኃኒታችሁ ናት ይላል አይደል?
አዎ።
ማርያም ለእናንተ ለኃጥአን መድኃኒታችሁ ናት። ከመጽሐፍ ቅዱስ የወጣ ትምህርት ነው ወይስ የተስማማ ትምህርት ነው? ይሄ ትምህርት
አሁን ቅድም ላስረዳችሁ ስሞክር የነበረው ነጥብ ምን መሰለህ?
ቆይ ብሩክዬ ይሄን መልስልኝና ከዛ ትመጣለህ። አሁን ይሄ ለእናንተ ለኃጥአን መድኃኒታችሁ ናት በኢትዮጵያ ኦርቶዶክስ ቤተክርስቲያን የትግራይ ቅርንጫፍ መንበረ ሰላማ በሚመራው ህብረት ውስጥ አለህ። ታምረ ማርያም ይሄ በአክሱም፣ በሽሬ፣ በተለያዩ ቦታዎች በትግራይ ግዛቶች ውስጥ ባሉ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ይሄ ታምር ይነበባል። ስለዚህ ለእናንተ ለኃጥአን መድኃኒታችሁ ናት ብሎ የሚለውን የታምረ ማርያምን ትምህርት ትቀበለዋለህ አይደል?
አዎ ይነበባል። አልቀበለውም።
ለምን ደግሞ አትቀበለው?
እኔ
ምክንያቱም አስተምረው እየሰማኝ ከሆነ ወንድሜ።
አዎ ብሩክዬ፣ ለምን ደግሞ አትቀበለው? እኔ በደንብ ተርቻለሁ። ለምን ደግሞ አትቀበልበት ምክንያቱ አጠር አድርገህ።
Okay፣ እሱን ላስረዳ ነው። አሁን አጭር መልስ የሚፈልግ አይነት ጥያቄ አይደለም የጠየቀኝ።
No no no፣ በአጭሩ መጽሐፍ ቅዱሳዊ አይደለም አይደል?
አሁን አዎ ወይም አይደለም የሚባል አይደለም።
ቆይ መጽሐፍ ቅዱሳዊ አይደለም አይደል?
ላስረዳህ የምችለው ነገር ነው።
ቆይ ታብራራዋለህ፣ ግን መጽሐፍ ቅዱሳዊ ስላልሆነ ነው አይደል የማትቀበለው?
አዎ፣ ወይም intention ኣቸው አሁን ምን መሰለክ ችግሩ እነሱ ሲጽፍ የነበረው አይነት intention ይዘን
እሺ ላውራ ይፈቀድልኛል?
No no፣ ፍቅረ ስላሴ ፍቅረ ስላሴ Mute አድርግ።
አይደለም እየተረዳ ነው ያለ ነው።
ፍቅረ ስላሴ mute አድርግ። እሺ thank you። እኔና ብሩክ እያወራን ፍቅረ ስላሴ mute አድርገው፣ mute አድርግ
በጣም ጊዜ ያዘ እኮ ረጅም ሰዓት ብሩኬ ጊዜ ያዘ።
እድል ስጣቸውና እመለሳለሁ።
ወንድሜ mute አድርገው።
ከርዕስ እንዳትወጡ ነው።
Yeah
ይቅርታ።
እሺ አመር ቆይ
አዎ እሺ፣ ቢገቡ ደስ ይለኛል ወንድም፣ ቢገቡና የአውጫ አይነት
No no
አስገቡኝ
ነገር ስላልሆነ የማወራው።
ለምን ነው የምትገቡት? ለምን ደግሞ የምትገቡት?
አስገቡኝ።
እሺ በፍቅረ ስላሴ አወርድሃለሁ። እሺ ከወረድክ ደግሞ አትገባም።
አይደለም ነው Already አሁን personal እያደረጋችሁት ነው እናንተ
ከወረድክ አትገባም።
አሁን ይሄ የሃይማኖት እንትን አይደለም።
No personal
ወደ አጀንዳችን እንመለስ።
ሮቤል እኔ ለቅሜ እንዳላወርዳችሁ እሺ። ከብሩክም ብቻ አስቀርቼ ለቅሜ እንዳላወርዳችሁ Mute አድርገው።
No ማውረድ አይደለም። ይኸውልህ ያ ወደ አጀንዳችን ወደ ሌላ ነገር ከምንገባ
አይ ስለ ቅዱሳን መላእክት ስለተጠየቀ ይቅርታ፣ በጣም ስለ ቅዱሳን መላእክት ስለተጠየቀ ነው።
ወረድክ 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 ወረድክ። ሀመር ሀመር mute አድርግ። ሀመር mute አድርግ። ሀመር mute አድርገው። ከብሩክ ጋራ እያወራው ነው። ስንጨርስ እንሰጥሃለን። Thank you። በቃ ስላልሰማ ወረድ ማለት ነው። Thank you። ስንጨርስ አሁን ምንም ግላዊ አይደለም ያደረግነው የቤተ ክርስቲያን ነው። መንበረ ሰላማ ማለት የኢትዮጵያ ኦርቶዶክስ ቤተክርስቲያን ትግራይ ሰሜን ምድር ላይ ያለ የትግራዋይ አባቶች የኦርቶዶክስ ቤተክርስቲያን አባቶች የኢትዮጵያውያን ናቸው። አገራቸው ሌላ አይደለም፣ ኢትዮጵያውያን ናቸው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ብፁዓነ ሊቃነ ጳጳሳት ናቸው። መንበረ ሰላማ የሚባል ተቋም ማነው የሲኖዶስ አላቸው። አንቀበልም ብለው ያሉትን አንቀበልም እያሉ ነው። ብሩኬን የጠየቅኩት ምንድን ነው ታምረ ማርያም ይነበባል ብዬ ስለው አዎ አለኝ። ልክ ነው አልካደም። ለእናንተ ለክርስቲያኖች የእመቤታችንን ታምር መስማት ውጭ ላይ ስላለው ነው ይቅርታ እንጂ መጽሐፉ ማሳየት እችላለሁ፣ ግን በቃሌ ስለምችለው ለእናንተ ለክርስቲያኖች የእመቤታችንን ታምር መስማት ቀላል አይምሰለው፣ ለእናንተ ለኃጥአን መድኃኒታችሁን ስለሆነች ብሎ የሚል ቃል አለ። ስለዚህ ብሩኬ ይሄን ትቀበለዋለህ ብዬ ስለው አልቀበልም አለ።
Okay፣ የማይቀበለው ለምንድን ነው? መጽሐፍ ቅዱሳዊ ስላይደለ ነው።
ላስረዳ።
ስለዚህ ይሄ እሺ፣ ቀጥል አሁን። Yeah።
አዎ፣ ቅድምም ተናግሬዋለሁ። አሁንም ልድገመው እና እንዲህ አይነት ስህተቶች ስልክ ልክ ከመጽሐፍ ቅዱስ ጋር ቀጥታ የሚጣሉ የሚጋጩ ሀሳቦች የያዙ መጻሕፍት የሚያስተካክል የቤተክርስቲያን የራስ የሆነ ወይም ሲኖዶስ የሚባል እሱ ሰብስቦ እነዚያ ሀሳባት ከመጽሐፍ ቅዱስ ጋር ስለሚጋጩ ወይም እንደገና ይሄ የቤተክርስቲያን ቃል ስላልሆነ ይሄ ነገር ይቀየር ይሻሻል የማለት ስልጣን ያለው አካል አለ። እሱ እስኪያስተካክል ግን እኔ እናንተ ሀሳብ ብቻ ነው ልንሰጥ የምንችለው እንጂ ቤተክርስቲያኗ እንዴት አስተምራለች ለማለት ቀድሞ ቤተክርስቲያኑ ይህ ልክ ነው ብሎ መግለጫ መስጠት አለበት። ገብቶሃል? ስለተጠቀምንበት ብቻ። አሁን ለምሳሌ አንድ ምሳሌ ልስጥክ። የሆነ ጠበል ላይ ድንጋይ ተሸክመ ይሄን ማንሳት ከቻልክ ኃጢአ አይደለክም፣ ማንሳት ካቃተክ ደግሞ ኃጢአተኛ ነህ የሚል የሆነ ቦታ ላይ ቢኖር አጥቢያ ነው እሱ። እንደዛ ቢኖር ይህ የኦርቶዶክስ ነው ተብሎ ምስሉ አይሰጥም፣ ለቤተክርስቲያን አይሰጥም እያልኩኝ ነው።
እሺ አሁን እሺ የድንጋዩን እሺ በየቦታው ስለሆነ ማለት ነው። እሺ ደብረ ኤልያስ ጎጃም ውስጥ ነው እንደዛ ያደርጉ የነበሩት። ያ የሚያደርጉ የሚያልፍ አንዳንድ ቦታዎች ላይ ቢኖሩ እኔ አሁን ምንድነው እያልከኝ ያለኸው? አባቶቼ መንበረ ሰላማ ላይ ያሉት ጳጳሳት ወይ ከዛ ሲኖዶስ እነሱ ውጉዝ ያሉትን እላለሁ፣ እነሱ ግን ካላሉት መጽሐፍ ቅዱስ እንኳን ይሄን ትምህርት ውጉዝ ብሎ ቢለው አልልም እያልከ ነው። መጽሐፍ ቅዱስ የቱንም ያህል በቤተክርስቲያናችን ውስጥ ያሉ ትምህርቶችን መጽሐፍ ቅዱስ ቢቃወማቸው፣ መጽሐፍ ቅዱስ ቢያወግዛቸው፣ መጽሐፍ ቅዱስ ባይቀበላቸው አባቶች ግን እስኪሉ ድረስ ከአባቶቼ አፍ ነው እንጂ የምጠብቀው ከመጽሐፍ ቅዱስ አፍ አልጠብቅም እያልከኝ ነው። ምክንያቱም Okay፣ እንደዛ ካላልክ አሁን የአንተ ዋነኛው መመዘኛ አባቶች ናቸው ወይስ መጽሐፍ ቅዱስ ነው?
እንደዛ አላልኩም። መጽሐፍ ቅዱስ ነው።
Thank you። ስለዚህ በመጽሐፍ ቅዱስ ከሆነ ለኃጢአተኞች መድኃኒት መጽሐፍ ቅዱስ ውስጥ ሰው ነው ወይስ ጌታችን ኢየሱስ ክርስቶስ ነው መድኃኒት ለኃጢአተኞች?
ኢየሱስ ክርስቶስ ነው።
ስለዚህ ታምረ ማርያም ታምር ላይ ለእናንተ ለኃጥአን መድኃኒታችሁ ናት ብሎ የሚለው በጌታችን በኢየሱስ ክርስቶስ አስተምሮት አሁን ባልከው አስተምሮት መሰረት ውድቅ ነው ውድቅ አይደለም?
አሁን ምን እያልኩ ነው ወንድሜ? በመጽሐፍ ቅዱስ ሚዛንነት
ውድቅ ነው ውድቅ አይደለም? ብሩኬ፣ ውድቅ ነው ውድቅ አይደለም? ብሩኬ፣ ህሊናህን ተጠቀም። ውድቅ ነው ውድቅ አይደለም? ብሩኬ፣ ህሊናህን ተጠቀም።
ይሄ ልክ ያልሆነ ብዙ ነገር ስማኝ፣ ህሊናዬን ተጠቅሜ እየመለስኩኝ ነው።
እኮ እኔ ስለ ብዙ አይደለም። አንዱን የጠየኩህ ቆይ፣ አንዱን የጠየኩህ ብሩኬ፣ አንዱን የጠየኩህ ውድቅ ነው ውድቅ አይደለም? ምክንያቱም ጠይቄሃለሁ። መጽሐፍ ቅዱስ ነው ወይስ አባቶችን ነው? በመጽሐፍ ቅዱስ ነው ወይስ በአባቶች ነው የምትመዝነው ብዬ ስልህ በመጽሐፍ ቅዱስ ነው አልከኝ። It's good።
አዎ። አባቶችም ሲመዝኑ በመጽሐፍ ቅዱስ ነው ብዬ ስለማምን ነው።
እግዚአብሔር ከሰማይ ደስ ልክ ነው ልክ ነው ልክ ነው።
ችግር የለም።
አሁን አንተ በመጽሐፍ ቅዱስህ ስትመዝነው ለእናንተ ለኃጥአን መድኃኒታችሁ ናት ብሎ የሚለው ትምህርት ውድቅ ነው ውድቅ አይደለም? እንደ መጽሐፍ ቅዱስ?
እንደ መጽሐፍ ቅዱስ directly ለኃጥአን መድኃኒትነት እኮ እየመለስኩልህ ነው።
ውድቅ ነው።
Directly ለኃጥአን መድኃኒትነት ይህ ተአምር ነው ካለኝ ወይም የድንግል ማርያም ተአምር ነው ካለኝ ከመጽሐፍ ቅዱስ ጋር ስለሚጣረስ አይደለም፣ ውድቅ ነው እላለሁ።
ስለዚህ ውድቅ ታምረ ማርያም ቀጥታ ይላል እንደዛ ለእናንተ ለኃጥአን መድኃኒታችሁ ናት ይላል።
እያለ ያለው Intention ኑን ግን እኔ ስላልተረዳሁት የሚያነቡት ቢነግሩ
ወንድሜ intention ኑ ላይ አይደለም። ለምን ከበደህ ብሩክ? ለምን ከበደህ? አባቶችና መጽሐፍ ቅዱስን ጎን ለጎን አስቀምጠህ ከማናቸው አፍ የወጣውን ነው የምትቀበለው? ከማናቸው አፍ በወጣ ቃል ነው የምትመዝነው አንተ ብዬ ስልህ በአባቶች ወይስ በመጽሐፍ ቅዱስ ብዬ ስልህ መጽሐፍ ቅዱስን መረጥክ፣ የእግዚአብሔርን ቃል። እሰየው፣ ልክም ነው። አባቶችም ራሱ እንኳን ሲያወግዙ በመጽሐፍ ቅዱስ ነው። ስለዚህ ለኃጥአን መድኃኒታችሁ ናትና፣ ለእናንተ ለኃጥአን መድኃኒታችሁ ናትና ብሎ ሁለት ጊዜ ነው የተናገረው። ሁለት ጊዜ በታምረ ማርያም መቅድም ላይ ማለት ነው። ስለዚህ በመጽሐፍ ቅዱስ አስተምሮት ለኃጥአን መድኃኒት የሆነ ኢየሱስ ክርስቶስ ነው ብሎ የሚለውን ተስማምተናል።
እሺ።
Okay፣ ከሱ ውጪ ለኃጥአን መድኃኒት የሆነ ከፍጡራን መካከል አለ መጽሐፍ ቅዱስ ላይ?
የለም፣ የለም።
የለም። ስለዚህ በመጽሐፍ ቅዱሱ ለኃጥአን መድኃኒት ሆኖ የተገኘው ከቅድስት ድንግል ማርያም የተወለደው የዓለም መድኃኒት ኢየሱስ ክርስቶስ ነው።
አዎ።
ስለዚህ የኃጥአን መድኃኒት እሱ ነው ብሎ መጽሐፍ ቅዱስ እየነገረን፣ ታምረ ማርያም ደግሞ የለም እሷም ለኃጥአን መድኃኒታችሁ ናት ብሎ ታምረ ማርያም ተናግሯል። በመጽሐፍ ቅዱስ አንተ ስትመዝነው ውድቅ ነው ውድቅ አይደለም? ታምረ ማርያም በመጽሐፍ ቅዱስ ሚዛን አሁን ስትመዝነው።
አሁን አየክ ወንድሜ፣ ታምረ ማርያም ውድቅ ነው ብትለኝ አይደለም እልሃለሁ።
ውድቅ ነው ውድቅ አይደለም? ይሄ ትምህርት ውድቅ ነው ውድቅ አይደለም?
እኮ ወይም specifically ይቺ ቃል እንዲህ ከሆነ intention ኗ
ብሩክ? ውድቅ ነው ውድቅ አይደለም? ይሄ ትምህርት ነው ያልኩህ። ይሄ ትምህርት አሁን ያልኩህ ምንድን ነው?
መልሼ እልካለሁ።
ውድቅ ነው ውድቅ አይደለም?
መልሼ እልሃለሁ እኮ ቅድም
ውድቅ ነው ውድቅ አይደለም?
መልሼ እልሃለሁ ቅድም። እንደ አጠቃላይ መጽሐፉ ካልከኝ ግን ስማኝ፣
መልሰው ድገመው። ውድቅ ነው። No፣ እኔ አልወጣኝም። መጽሐፉ አይደለም ይሄን ትምህርት ነው ያልኩህ። ለምንድን ነው ብሩክ አድምጠኝ።
ቅድም ታምረ ማርያም ስላልከኝ ነው።
ታምረ ማርያም ላይ ይሄ ጽሁፍ ተገኝቷል። ይሄ ጽሁፍ ትክክል ነው ውድቅ ነው ወይስ ውድቅ አይደለም? እንደ መጽሐፍ ቅዱስ።
እኮ ቅድም እኮ ተነጋግረናል ወንድሜ።
ውድቅ ነው ውድቅ አይደለም። አጭር ቃል ውድቅ ነው ካልከኝ እተዋለሁ፣ ውድቅ አይደለም ብለው ካልከኝም እተዋለሁ።
ውድቅ አይደለም አለ እኮ፣ በቃ አብራርቶ ውድቅ አይደለም አለ።
ውድቅ ነው ውድቅ Mute አድርገው፣ mute አድርገው ሀመር።
ስማኝ ወንድሜ፣ ቅድም ምን ብያለሁ መሰለክ?
Mute አድርገው ሀመር።
ስማኝ።
አድምጠኝ። እኔ በአጭር
እንደ አጠቃላይ አሁንም ደግሜ ልናገር አንዴ።
ብሩክ፣ ምንም አልሰጥም፣ ምንም መፈናፈኛ አልሰጥም። ውድቅ ነው ውድቅ አይደለም፣ በሶስት ቃላት የሚትነገር ቃላትን ተናገር። ታምረ ማርያም በዚህ ክፍል ላይ መቅድሙ ላይ ያለውን ነው ያልኩ። መጽሐፉን ሙሉ በሙሉ እንፈትሸው እንበርብረው እያልኩ አይደለም። ከፈለክም እንደ መጽሐፍ በመጽሐፍ ቅዱስ ታምሩ ሙሉ በሙሉ ውድቅ አድርግልሃለሁ እኔ ማለት ነው። ቁጥር በቁጥር፣ ምዕራፍ በምዕራፍ፣ ገጽ በገጽ ማለት ነው። ግዕዝ በአማርኛ። አሁን ግን የጠየኩህ መጽሐፉን አድምጠኝ።
እሱ አንተ ትሰራበታለህ።
አጠቃላይ brother፣ ቆይ ግድ የለህም። እያበጠርናችሁ እኮ ነው፣ እንደ ስንዴ እያንቀረቀብናችሁ ነው እኮ። እሱን ተው brother።
የሆነ ብሶት ነው ያለ ከአንተ እውነት ጋር እውነት እየተነጋገርክ አይደለም። አሁን ስለ
Brother፣ ምሰሷችሁ ተይዞ ተናውጧል ወንድሜ። አሁን እሱን ተውና የጠየቅኩህ መልስልኝ። ታምረ ማርያም ላይ የመጨረሻ ላይ
ምኑ ነው ምሰሶ?
አንዱ ምሰሶ ያዙልን እባካችሁ።
ካልሆነ ታች አወርዳለሁ፣ ካልሆነ ታች አወርዳለሁ።
አሁን ኧረ ስለ ቅዱስ ሚካኤል
ከሐመር ጋር እንቀጥላለን። አወርድሃለሁ ብሩኬ።
በቅዱስ
የጠየቅኩህን ብሩክ mute አድርግን። ማነው ሐመር mute አድርገውና የጠየቅኩህ መልስልኝ። የጠየቅኩህ አንተ መጽሐፍ ቅዱስን ስልጣናዊ እግዚአብሔር ቃል ነው ብዬ አምናለሁ አልክ። እሰየው።
እናምናለን፣ እናምናለን፣ እናምናለን።
አድምጠኝ፣ አድምጠኝ። አንተን የጠየቅኩህ እኔ ከአንተ ጋር ነው የማወራው።
እሺ አምናለሁ
ከአንተ ጋር ነው የማወራው። አዎ፣ አሁን ከብዙሃኑ ኦርቶዶክሳውያን ጋር አይደለም የማወራው፣ ከአንተ ጋር ነው የማወራው።
እኮ እኔ የግል ነው እንዳትለኝ ብዬ ነው። እሺ።
ወንድሜ፣ ከአንተ ጋር አንድ ኦርቶዶክሳዊ አማኝ ከሆነ ሰው ጋር ነው እያወራሁ ያለሁት።
እሺ።
ስለዚህ መጽሐፍ ቅዱስ ሁሉ እንደ መጽሐፍ ቅዱስ ያልሆነ፣ ቅድም ከፓስተሩ ጋር ስታወራ እንደ መጽሐፍ ቅዱስ ያልሆነ በሙሉ አንቀበልም፣ ውድቅ ነው የምናደርገው። ከመጽሐፍ ቅዱስ ጋር የማይስማማ ትምህርትን በሙሉ እኔም ሆንኩ አባቶቼ መንበረ ሰላማ አይቀበሉትም ብላል። እሰየው፣ ቀኝ እጄን እሰጣቸዋለሁ።
መንበረ ሰላማ ብቻ ሳይሆን ኦርቶዶክስ፣ የትኛውም ኦርቶዶክስ።
ለዚህ ማለት አድምጠኝ፣ አድምጠኝ። አላለችም ኦርቶዶክስ። Okay፣ መንበረ ተክለ ሃይማኖት ይኸው እየተጨቃጨቁ አይደል እንደ ቲክቶክ ላይ እየመጡ አንተ ስለምን ብሩክ፣ this is the last ነው የምሰጥህ።
አንድ ናችሁ ስላልከኝ ነው። እሺ።
እታች ወርደህ tap tap ታደርጋለህ። ጨጓራ እርድ
እኔም መውጣት እችላለሁ ወንድሜ፣ አንተ ስለያዝከኝ አይደለም። መውጣት እችላለሁ ፈልጌም ቢሆን።
ወጣ ወጣ ወጣለህ ወጣለህ።
እንዴ አታስፈራራኝ ወንድም።
ይሄንን
ጥያቄ ካለ መልሼ እልሃለሁ።
ወንድሜ
ሌላ ብሶትህን ደግሞ
እታች ውረድ። ይህንን የደብተራ አሰር ሂድና ጠጣ። እንደ መጽሐፍ ቅዱስ መጽሐፍ ቅዱስ የእግዚአብሔር ቃል ነው አምናለሁ ብለህ እስካልክ ድረስ እሰየው፣ ጠይቄሃለሁ። በትዕግስት በትህትና ጠይቄሃለሁ። የመጽሐፍ ቅዱስ ስልጣናዊነትን ነው የምታምነው ወይስ የአባቶች አፍ የሚወጣውን ቃል ነው ብዬ ስልህ የለም ከመጽሐፍ ቅዱስ ነው የማምነው አልከኝ። አባቶቼም በመጽሐፍ ቅዱስ ነው የሚመዝኑት አልክ። መንበረ ሰላማ ይሄንን ደግሞ እቀበላለሁ ይሄንን አልቀበልም ብሎ ያሉት ልክ እንደ ገድለ ተክለ ሃይማኖትን አይነቱን አውግዘውታል። የእኔ ጥያቄ ምንድነው? ልክ ገድለ ተክለ ሃይማኖት ላይ ያለውን አንቀበልም ብለው እንዳሉ ታምረ ማርያም የሚባለው መጽሐፍት ላይ ደግሞ የተጻፈው አሰርና ገለባ የሆነ ነገር አለ። ምን የሚል? ፍጡርን ለእናንተ ለኃጥአን መድኃኒታችሁ ናት ብለው በኮምፒውተር ስህተት አይደለም ሁለት ጊዜ ደግመው ጽፈውታል መቅድሙ ላይ ማለት ነው። ስለዚህ ለእናንተ ለኃጥአን መድኃኒታችሁ ነው ብሎ የሚለው የመጽሐፍ ቅዱስ አስተምህሮት ላይ ማንን ነው ስሙን የጠቀሰው ብዬ ስል ኢየሱስ ክርስቶስን ነው። Okay፣ በዛው መሳ ለመሳ በዛው አቻ ላቻ ማርያምም ለእናንተ ለኃጥአን መድኃኒታችሁ ናት ብሎ የሚለው በኢትዮጵያ ኦርቶዶክስ ቤተክርስቲያን የትግራይ ቅርንጫፍ ውስጥ መንበረ ሰላማ በሚመራው ሲኖዶስ ውስጥ በዛ ውስጥ ዕለት ዕለት በአክሱም፣ በሽሬ፣ በመቀሌ በተለያዩ ቦታዎች ላይ ታምረ ማርያም በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በሳምንት 7 ቀን ዕለት ዕለት ይነበባል። በሚነበብበት ውስጥ መቅድም ይነበባል። ከማን ጋር ነው የምታወሩት? በመጀመሪያ እወቁ ከማን ጋር እያወራችሁ እንዳለው። መቅድም ይነበባል። መቅድሙ ላይ ደግሞ ይህንን ታምር የሚቃወም ወይም የሚያቃልል ወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው፣ ከክርስቲያንም ማህበር ሁሉ የተወገዙ ናቸው፣ የተረገሙ ናቸው ይላል። ይህም ብቻ ሳይሆን ለእናንተ ለኃጥአን መድኃኒታችሁ ናትና እናንተ የቤተክርስቲያን ልጆች አክብሯት ይላል። አሁን ይህንም መዝንልኝ በመጽሐፍ ቅዱስ ነው የተባልከው። ያ ሚዛኔ ነው ብለህ ባልከው ቅድም ከአባቶች አፍ ባይወጣም እኔ በእግዚአብሔር ቃል ነው መዝነው ብለህ ባልከው በመጽሐፍ ቅዱስ መዝንልኝ። ይህንን የደብተራ አሰር የሆነ ትምህርት ነው ያልኩ። እየተጥመለመልክ ቦታው ላይ ስትደርስ ተያዝክ። ስለዚህ ከዝንጀሮ ቆንጆ ምን ይመርጡ ብሎ የሚለው የሀገሬን ተረት ነው የምተርትብህ። ሁላችሁም ጋር መላጣ አለ። መቀመጫችሁ ላይ አንድ ማዕት መላጣ፣ okay፣ እንደ ዝንጀሮ ቆንጆ ተመሳሳይ መላጣነት አለ። መንበረ ሰላማ ከሳቴ ብርሃን ወይ ቅባት ወይ መንበረ ጴጥሮስ የኦሮሚያው፣ መንበረ ወጨጌ ዘመንበረ ተክለ ሃይማኖት በብፁዕ አቡነ ማትያስ የሚመራ ብለህ አራት ቦታ ብትበተንም ትምህርታችሁ ግን ተመሳሳይ ነው። መቀመጫችሁ ግን እንደተላጠ ነው። አንዷ ዝንጀሮ በሌላው ላይ እንደማትስቅ ሁሉ አንተም ከነሱ ላይ በነሱ ላይ አንዱ ጋር ጀግና ሆነህ ይሄ እርጉም ነው ብለህ ብትለው ሌላው ጋር ያለውን ግን ቅዱስ ነው ብለህ ነው የምትቀበለው ውሸቱን ማለት ነው። እኛ ደግሞ ይህንን የተረገመ ትምህርት አተላ እየደፋ ነው ማለት ነው። ማርያም ለኃጥአን መድኃኒት አይደለችም።
የትኛውም ሐዋርያ እንደዚህ ብሎ አላስተማረም። ለእናንተ ለኃጥአን መድኃኒታችሁ ነው የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ራሷ ማርያም ኃጢአተኛ ሰው ስለነበረች ለኃጢአተኝነት መድኃኒት ስለሚያስፈልጋት ስለነበረ ተአብዮ ነፍሴ ለእግዚአብሔር ወተታሐሴ መንፈሴ በአምላኬ ወመድኃኔ ብላለች። አራት ነጥብ። ስለዚህ አንዱ ጋር ስትያዙ አባቶቼ እስኪሉ ድረስ ጠብቃለሁ። አንዱ ጋር ስትያዙ ደግሞ አይ እኔ አባቶቼም ባይናገሩም በመጽሐፍ ቅዱስ መዝነዋለሁ ትላላችሁ። እንደ ወንድ እንደ ወንድ ያጫውታችኋል። እንግዲህ ወንድ ከሆንክ በደንብ ስለ ጾታ አይደለም፣ በደንብ ወገብህን በእውነት መቀነት ታጥቀህ ከሆነ መጽሐፍ ቅዱስ የእግዚአብሔር ቃል የማይለውን የሚል መጽሐፍ ካለ የተረገመ ነው ማለት ነው ያለብህ። መጽሐፍ ቅዱስ የማይናገረውን ትምህርት የሚያስተምር ጳጳስ፣ ፓትርያርክ፣ ቆሞስ፣ መምህር፣ ፓስተር፣ ነብይ የተባለ ቢኖር እሱም የተረገመ ነው ማለት ያለብህ። ምክንያቱም ሚዛንህ የእግዚአብሔር ቃል ነው። መልህቅህ የእግዚአብሔር ቃል ነው። ቱንቢህ የእግዚአብሔር ቃል ነው ማለት ነው። Okay፣ ጥምጥም ስለጠመጠመ፣ ፓትርያርክ ቆብ ስለደፉ፣ በትረ ሙሴ ስለያዙ፣ ውሸት ሲቀጥፉ፣ ፓስተር ሆኖ ሱፍ ለብሶ ከረባት አስሮ mic ስለያዘ የእግዚአብሔር ቃል የሚዋሽ ከሆነ ዞር በል ነው ማለት አለ። አንተ የእግዚአብሔር ወገን ከሆንክ ዞር በል ነው ማለት አለብህ። አንዱ ጋር ስትያዙ ታወግዛላችሁ። አንዱ ጋር ስትያዙ ማለት አባቶቻችን በዚህ ጉዳይ ላይ ምን ሊሉ ይችላሉ? አባቶችህም አፍረው አፍረው ምን ሊሉ ይችላሉ? እንዲሁ ሲጥመለመሉብን ነበር እኮ እኛም እዛው ስንቀድስ ስንጠይቃቸው ይሄ የስላሴ ምስጢር ነው እሱ ይግለጥላችሁ እያሉ እነሱ የማን ጎፈሬ ሊያመጥሩ ነው የተቀመጡት? ለምእመኑ ጥያቄ ሲጠየቅ ከቅዱሳት መጽሐፍት እያብራሩ እየተረጎሙ በጤነኛ ቅዱሳት መጽሐፍት ሊያስረዱ አይደል እንዴ? እዛው እኮ እዛው እዛው እየቀደስን ስንጠይቃቸው እንዲያው ያው እንግዲህ መድኃኔዓለም ይግለጥላችሁ ይላል። እነሱ ምን ሊያርጉ ነው የተቀመጡት ታዲያ? ቅዱሳት መጽሐፍትን ገልጠው አብራርተው ሊያስተምሩን ካልሆነ ምን ሊያደርግ ነው የተቀመጠው? ፓስተር ነኝ ብሎ ህዝብ ላይ ተሾሞ ምን ሊያደርግ የተቀመጠው? ቅዱሳት መጽሐፍትን የማያስተምር፣ ከህዝቡ የሚመጣውን ጥያቄ የማይመልስ ከሆነ፣ በእውነቱና በሐሰቱ፣ በስህተቱና በጽድቁ፣ በኩነኔው መካከል ያለውን፣ በክርስቶስና በቤልሆር፣ በብርሃንና በጨለማ መካከል ያለውን ልዩነት ሊያሳይ ካልሆነ ፓስተሩ ምን ሊያደርግ ነው church የተቀመጠው? ወግድ መባል አለበት። ጳጳሱ ምን ሊያደርግ ነው church የተቀመጠው? ወግድ መባል አለበት። የእሱ በትረ ሙሴ ቢይዝ፣ ቀሚሱን ቢጎትት፣ ይሄ ለሆዳቸው ያደሩ ግብዞች ፈሪሳውያን ናቸው። ትውልድን ወደ ሲኦል የሚወርድበትን ትምህርት፣ የሐሰት ትምህርት እየመገቡ የተቀመጡ ማለት ነው። ዞር በል ማለት አለብህ። ከመንገድ ላይ ዞር በል ማለት አለብህ። ጠማማና ገልበጥባጣ ትውልድ ይላል ነቢዩ ሙሴ በዘዳግም መጽሐፍ ምዕራፍ 2 ላይ፣ ልቡ ያልቀና ጠማማ፣ በእግዚአብሔር በአምላኩ ያልታመነ ጠማማና ገልበጥባጣ ትውልድ ይላል። የእግዚአብሔር ቃልን መሰረት ያላደረገ፣ ልቡ በእግዚአብሔር ቃል ያልታጠቀ፣ ዓላማውን የእግዚአብሔር ቃል ያላደረገ፣ መጽሐፍ ቅዱስን ዓላማው አድርጎ ያላነሳ ትውልድ ገልበጥባጣና ጠማማ ትውልድ ይባላል። ጴንጤ የሆነ ኦርቶዶክስ፣ ካቶሊክ ሆነ አይሁድ አይመለከትም።
መቼ ነው ግን የምጨርሰው?
እሰጣለሁ። Mute አድርግ፣ mute አድርግ፣ mute አድርግ።
መቼ ነው የምጨርሰው? ብቻህን እኮ
ከመኝ እኔ ራሱ
መቼ?
ረጅም ሰዓት አወራህ። ያንተን ስብከት
Okay።
ቀለሜ ብሶት ነው።
ልንሰማ
እታች ውረድ። አንጠባጥባችኋለሁ እንደ በረሮ ማለት ነው። እታች ውረድ። ጠማማና ገልበጥባጣ ትውልድ ትባላላችሁ ማለት ነው። እዚህ እንደ ወንዱ guest ልኮ መናገር ቀላል ነው። ለመናገር ግን ሚዛንህ ምንድን ነው ተብለህ ትባላለህ። ምንን መሰረት አድርገህ የምትናገረው እ? አባቶች የዋሹትን ውሸት እንኳን ደፍረህ ልትናገር የማትችል ሰውዬ መተህ ጴንጤን መናፍቃን መናፍቃን ትላላችሁ። ሂድና ያን ቆብ ያጠለቀውን መምህርና ቄስ ነኝ ብሎ የሚል ቀሚሱን የሚጎትት፣ በእግዚአብሔር ቃል ላይ የሚዋሽ፣ በአምላክ ቃል ላይ የሚዋሽ፣ ኢየሱስ ለኃጢአተኞች መድኃኒት ነው ብሎ ሐዋርያቱና ነቢያቱ ተናግረው ሳሉ፣ የሁላችን ጌታ ኢየሱስ ክርስቶስ ራሱ ተናግሮ ሳለ፣ እኔ ጻድቃን ወደ ንስሐ ልጠራ አልመጣሁም ኃጢአተኞችን እንጂ ብሎ ያለውን የጌታዬን ቃል የረግጦ እንደፈለገ የሚፋንን ትውልድ ገስጸው እንጂ ያንን ጺማም አባትህን ማለት ነው። በመጀመሪያ ሁለት ፀጉር ስላበቀሉ አንፈራቸውም። የእግዚአብሔርን ቃል ስልጣን ደፍረዋልና እንደፍራቸዋለን። እነሱን በእግዚአብሔር ቃል ስልጣን እንደፍራቸዋለን። አስረግጬ የምነግርህ ማለት ነው። እንደፍራቸዋለን። እሳትን ነው እግዚአብሔር የለኮሰው። በእግዚአብሔር ቃል ስልጣን የደፈረ ፓስተር እንደፍረዋለን። ስርዓትህን ያዝ ይባላል። በእግዚአብሔር ቃል ስልጣን ላይ የደፈረ ጳጳስ፣ መነኩሴ፣ ቄስ I don't care about፣ አይመለከተንም። እድሜያቸው አይመለከተንም። የእግዚአብሔርን ቃል ያላከበረ ሽማግሌ እሱ የቀለለ ሽማግሌ ነው ማለት ነው። በሽምግልናቸው በሁለት ጺማቸው አናከብራቸውም። ጺም ያላቸው ሁለት ፀጉር ያበቀሉ ውሸታሞች ናቸው ማለት ነው። የሕያው የአምላክን ቃል ለውጠዋልና፣ የሕያው የእግዚአብሔርን የአምላክን ቃል ለውጠዋልና፣ የሕያው እግዚአብሔር የአምላክ ቃል የማይለውን ለትውልድ አስተምረው እንክርዳድ ዘርዘርተዋልና ትውልዴ ንቃ ነቃ። እንደ ጴንጤ እንትን እንትን አይበላችሁ፣ ወግ ወግ ደርሰን አትበል። ጴንጤ በአምላኩ በእግዚአብሔር ቃል ያመነ ከመጽሐፍ ቅዱስ ውጭ ሌላ አልቀበልም ብሎ ያለ ጨክኖ የወጣ ትውልድ ነው። Brother፣ ጨክኖ የወጣ ትውልድ ነው። ኦርቶዶክሳውያን በመጀመሪያ ረገጥ አድርገህ መሰረትህ የእግዚአብሔር ቃል ይሁን። ከዛስ ያው ለእኔ ጋር እኛ ጋር ብትመጣ፣ ጴንጤው ጋር ብትመጣ አይደለም ብፁዕ አቡነ እንትና፣ አይደለም ራባይ እንትና፣ አይደለም ፓስተር እንትና፣ አይደለም የሰማይ መላእክት እንኳን እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ ቢኖር የተረገመ ይሁን ብሎ ያለው እውነት ውስጣችን ከደም ስራችን ውስጥ ገብቷል። የሚናገረው ነገር ፓስተር ነኝ፣ ነብይ ነኝ፣ ተቀብቻለሁ ብሎ መጥቶ ከሐዋርያው ቅዱስ ጳውሎስ ትምህርት ጋር ከጌታችን ከኢየሱስ ክርስቶስ ትምህርት ጋር የማይስማማ፣ ከነቢያቱ ትምህርት ጋር የማይስማማ ከሆነ እመንም ያልኩ በጣም በጣም ጭካኔ ውስጣችን የገባ ነው ለእግዚአብሔር ቃል ለመኖር ማለት ነው። ያን ትውልድ አንሰማውም። ዞር በል የምንለው ከመንገዳችን ላይ ዞር በል፣ ዞር በል። በጣም የመረረ ይኸውልህ የጨከነ እውነት ነው ውስጣችን የገባው የእግዚአብሔር ቃል ማለት ነው። ዞር በል። ለምን ጳውሎስ እንዳንተ አይነቱ እንድንሰማ አላዘዘንም። መንፈስ ቅዱስ በባሪያው በሐዋርያው ቅዱስ ጳውሎስ በኩል እንዲህ አላዘዘንም። እንኳን ሰው አይደለም የሰማይ መላእክት ቅዱስ ጳውሎስ ከሰበከው፣ ሐዋርያቱ ከሰበኩት፣ እነ የብሉይ ኪዳን ነቢያት ከሰበኩት፣ የእግዚአብሔር ልጅ የሁላችን ጌታ የሆነው ኢየሱስ ክርስቶስ ካስተማረው ውጪ መልአክ ነኝ ብሎ እያለ 12 አይደለም 16 ክንፍ ያብቅል እያመጣ እያጣፋ ነቢያት አባቶችና ሐዋርያት የሁላችን ጌታ የእግዚአብሔር ልጅ ኢየሱስ ካስተማረንና ከነገረን በመጽሐፉ ላይ ከተጻፈው እውነት የወጣ ነገር ቢናገር ያንን መላእክት አንሰማው፣ ዞር በል እንለዋለን። የልጅነት ስልጣን አለን፣ መተን እንጥለዋለን። እሱ ጂኒ ነው ማለት ነው። የእግዚአብሔር ቅዱሳን መላእክት ግን ከተጻፈው እውነት ተላልፈው አይናገሩም፣ አይናገሩም፣ አይናገሩም። አባቶች እዚህ ጋር ምን አለ? ይኸው እንግዲህ አባቶች እስኪናገሩ ድረስ ጠብቃለሁ። ይሄኛውን አይ እኔ ይሄኛውን በእግዚአብሔር ቃል እመዝናለሁ። ራስ አባቶችህም እኔም አንተም በእግዚአብሔር ቃል ነው የምንመዘነው። ጢማምና ባለ ቦርጫም መነኩሴና ፓስተር ወይ ደግሞ መነኩሴና ጳጳስ አንፈራ። ባለጌ ስድ ያሳደገን ሰዎች አይደለንም። የልዑል እግዚአብሔር መንፈስ ከኛ ጋር ነው። አንፈራም። ቅዱሱ ቃል ከኛ ጋር ነው። አንፈራም። የተጻፈውን አንብበናል፣ እናነባለንም። ያልገባን እንጠይቃለን ከታላላቆቻችን። ግንስ እኔም የምመዘነው በእግዚአብሔር ቃል ነው። ፓስተር ታሬ የሚመዘነው በእግዚአብሔር ቃል ነው። አቡነ ማትያስ የሚመዘኑት በእግዚአብሔር ቃል ነው። መላእክት የሚመዘኑት በእግዚአብሔር ቃል ነው። ኦርቶዶክስ ስለሆነች የምትመዘነው በእግዚአብሔር ቃል ነው። ጴንጤስ የሚመዘነው በእግዚአብሔር ቃል ነው። አይሁድስ ቢሆን የሚመዘነው በእግዚአብሔር ቃል ነው። ካቶሊክስ ቢሆን የሚመዘነው በእግዚአብሔር ቃል ነው። መዛኙ ማን ነው? የእግዚአብሔር ቃል። ቱንቢው የእግዚአብሔር ቃል። መልህቃችን የእግዚአብሔር ቃል። ሉዓላዊ ዳኛችን የእግዚአብሔር ቃል። በቃ በቃ፣ እዚህ አትንፈሻፈሹብን እየመጣችሁ እሺ። ከገሰስክ ገስጽ፣ ከተቃወምክ ተቃወም። በእርግጥ ሲሰጥህ አይደል? ሰማይ ካልሰጠህ በስተቀር አታገኘውም። ስለዚህ ለእናንተ ለኃጥአን መድኃኒታችሁ ናት ብሎ የሚል የተረገመ ትምህርት ታምረ ማርያም መቅደም ላይ ተጽፏል በግዕዝ በአማርኛ። Okay፣ የተረገመ ትምህርት አልኩ። ማርያም ለኃጢአተኞች መድኃኒት ሆና አታውቅም። ለእሷም ራሱ መድኃኒት የሆነላት ከእሷ የተወለደው የዓለም መድኃኒት ኢየሱስ ክርስቶስ ነው። አለቅ። በዚህ እውነት ከተስማማ ትቀጥላለህ፣ ነፍስ የምትድንበትን እውነት ታገኛለህ። ካልሆነስ ዝም ብለህ እየተንቦዣቦሽክ ትኖራለህ ማለት ነው። ተረትህን እየጠገብክ አንዱ ጋር ስትያዝ ይሄ ትክክል አይደለም ትላለህ፣ ሌላው ጋር ስትያዝ አባቶቼ እስኪናገሩበት ምንም አልልም። መጽሐፍ ቅዱስ ተናግሯላ። መጽሐፍ ቅዱስ ተናግሯላ። እነሱ ግማሹን ጥዬ ግማሹን አንጠልጥዬ አይነት ነው። በለስ ሲቀናቸው ይናገራሉ። በለስ ካልቀናቸው ትውልድ ካልጠይቃቸው ተደፋፍነው ይቀመጣሉ። እዛው እየተርመጠመጡ ማለት ነው። ሕዝቤ ባተላው ላይ ተቀምጧል እንዳለ በነቢያት መጽሐፍት ላይ አተላቸው ላይ እዛው ላይ ነው የሚንደባለሉት። የተረት አተላ ከየት ነው ያመጣችሁት? መጽሐፍ ቅዱስ ላይ የለም። ብሉይ ኪዳን አዲስ ኪዳን የለም። ከዛስ ትውፊቱ ይላል። ትውፊቱን ከማን ተቀበላችሁት? ከሐዋርያት። ሐዋርያቱ የቱ ጋር ነበር በጥንተ ክርስቶስ ቤተክርስቲያን ላይ እንደዚህ ብለው ያስተማሩት? መልስ የለም። ስንጠይቃቸው እናንተ መናፍቃን ይህችን ቤተክርስቲያን ልታፈርሷት፣ ልታወድሟት፣ ሀገራችንን ሁሉ ልትበትኗት መጣችሁ ይላል። አትሰራም። ፖለቲካ ስልህ አትሰራም። ከአባቶች ጉያ ስር ብትገባ አውጥተን እንጠይቃለን። ኢትዮጵያ ሀገራችን ናት። ለምንድን ነው ሀገራችን ምናፈርሰው? ቁም በመጽሐፍ ቅዱስ ላይ አንተ ትውልድ እዚህ ያለ 700 ሰው መጽሐፍ ቅዱስን አንሱ፣ አንብበው። ማንንም ቢሆን እኮ አልኩ፣ ገንዘብ ይኑረው፣ የእድሜያቸው ጣሪያ ጫፍ ይንካ፣ የሰማይ መላእክት ለምን አይሆኑም? አንፈራውም። በተጻፈው እውነት ይነግረን ከሆነ ይነግረናል። ከተጻፈው እውነት ውጭ አልኩ አንገቴን ለሁለት በጥሶ ይጥለዋል እንጂ አልቀበልም፣ አንቀበልም። እንዲህ አይነት መራራ እውነት ነው ውስጣችን የገባው። ለእናንተ ለኃጥአን መድኃኒታችሁ ናት ብለው የሚል የደብተራ ተረት ተቀብለህ ስታበቃ እዚህ መተህ ሁለት አይነት ቃላት ታወራላችሁ። ኦርቶዶክስ ሆናችሁ አንድ ወደ ስዕል ጸልያለሁ፣ አንድ ወደ ስዕል አልጸልይም። ባቢሎናዊ ንስሐ ግቡ። እሺ፣ ወደ እግዚአብሔር ሀሳብ ተመልሶ ወደ መጽሐፍ ቅዱስ ሄደ ለቄስ ኃጢአትህ ነገር እያልኩ አይደለም። ንስሐ ግባ። ንስሐ መግባት ማለት ወደ ክርስቶስ ኢየሱስ ተመለስ፣ ወደ ወንጌሉ እውነት ተመለስ፣ ወደ መጽሐፉ እስትንፋስ ተመለስ። ቁጭ በልና አንብብ፣ ቁጭ በልና ተማር። ያኔ ወጥተህ ትናገራለህ። ሰማይም ከአንተ ጋር ይቆማል እግዚአብሔር፣ ትውልድም ይሰማሃል አልኩ። እየተናደድክም ቢሆን ትሰማለህ። አለመስማት አትችልም። እኛን ዘመናት ስትራገሙ ኖራችኋል። የእግዚአብሔርን ሕዝብ ስትሰድቡ ንስሐ ነው መግባት ያለባችሁ። ጌታ ሆይ ይቅር በለን፣ የወንጌል አማኞች የሆኑትን መጽሐፍህን አንስተው የሞገቱንን በአፋችን እየሰደብናቸው ሕሊናችን ግን የሚመሰክርበትን እውነት የነገሩንን ጴንጤ የተባለ ማህበረሰብ ስናራክስ ስንሰድብ ኖረናል። አባቶቻችንም እኛም እንደዚሁ ስናደርግ ኖረናል። ይቅር በለን። ለካ የሚያወሩት መጽሐፍ ቅዱሳዊ ነው። ለካ የሞገቱን በመጽሐፍ ቅዱስ ነው። ያለማወቃችን ወራት ይቅር በለን ጌታ ሆይ በልና ንስሐ ግባ። የሰደብከው እስጢፋኖስ በዚህ ዘመን መኖር አይጠበቅበትም። የዘመኑ እስጢፋኖስ እኔ ነኝ። ጳውሎስ በዚህ ዘመን መኖር አይጠበቅበትም። የዘመኑ ጳውሎስ ፓስተር ታሬ ነው። ጴጥሮስ መኖር አይጠበቅበትም። Brother፣ ዘመናቸውን ጨርሰው ሄደዋል። እነሱ ግን የያዙትን ያን እነሱ ግን ያስተማሩትን ያንን የመጽሐፍ እውነት ሳይሸራረፍ፣ oh Lord፣ ሳይሸራረፍ brother ጠጥተነዋል። ሳይሸራረፍ የጠጣነው ቃል ፈውሶናል። ሳይሸራረፍ ለትውልድ እናቀባብላለን። ይህንን በሞታችን የምናረጋግጠው እውነት ነው። አባቶቻችን ሐዋርያት የረዳ የእግዚአብሔር መንፈስ እኛንም ይረዳናል። ከማን ጋ ነው የምታወሩት አንተ? ከማን ጋ? ኢሳይያስ ላይ እንደተናገረ በማን ላይ አፋችሁን ታላግጣላችሁ እንዳላቸው ማለት ነው። በማን ላይ ነው ምላሳችሁን የምታስረዝሙት እንዳላቸው ማለት የእስራኤል ልጆች በማን ላይ ነው አንተ የምትቀልደው? እዚህ መጥተህ በኢየሱስ ክርስቶስ ደም ላይ የሚቀልድ መጽሐፍ ይዘህ ስታበቃ በማን ላይ የምትቀልደው? በኤርሚያስ ወይ በፓስተር ተርኮ ወይ በዳንኤል አይደለም። በማን ላይ ነው የምትቀልዱት እናንተ? በማን ላይ? ከለመለመ ዛፍ በታች ተጋድማችሁ የምታመነዝሩ እንዳላቸው ኢሳይያስ፣ እናንተ ከሀገር ጣዖታት ጋር አይደል የምታመነዝረው? ግልሙትና፣ መንፈሳዊ ግልሙትና የተጠናወታችሁ ከማያድኑ በድን አማልክት የሰው እጅ ስራዎች ከሆኑ ጋራ አይደል የምትገለሙቱት? ጋለሞታይቱ ሆይ ወደ እኔ ተመለሽ ብሏታል እግዚአብሔር። ስለዚህ ዛሬም ቤተክርስቲያን ነኝ ብላ ያለች ከሀገር ፍጥረታት ጋር የምትገለሙት ንስሐ ግቡ። አስረግጬ ነው የምነግርህ፣ ንስሐ ግቡ። የምትድኑበት የምንድንበት እውነት በመጽሐፍ ቅዱስ ላይ ተጽፎ ተቀምጧል። ደምቆ ጳውሎስ የለም የጻፈው ግን በመንፈስ ቅዱስ አለ። ኦርቶዶክስ ንስሐ ነው መግባት ያለባት ስለ ወንድሜ እግዚአብሔር በሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ የተናገረውን ቃል የሰረዘች የደለዘች፣ ጳውሎስንና መንፈስ ቅዱስን ያረመች፣ ለማረም የምትውተረተር፣ በጥፋት ጎዳና ላይ እድሜዋን እየቆጠረች የምታስፈራራ፣ በጥፋት ጎዳና ላይ እየነጎደች ያለች ቤተክርስቲያን ናት። ንስሐ ትግባ። ሮሜ መጽሐፍ ምዕራፍ 8ን ሰርዛለች። መንፈስ ቅዱስ ያለውን በባሪያው አፍ የተናገረውን ቃል አውርዳ ከዋናው ቅጂ አውጥታ ነጥላ መጽሐፉ ማይለውን ብላ ጽፋለች። ንስሐ ግቧ። ያው መምህራኖቻቸው በሙሉ አንቀበልም ብለዋል መጽሐፍ ቅዱስ። ንስሐ ትግባ። እሺ፣ እዚህ ውስጥ አላችሁ የኦርቶዶክስ አገልጋዮች ንስሐ ግቡ። ጠማማና ገልበጥባጣ ትውልድ እንዳለ ቀጥታ ነው ባሪያው የተናገረውን ቃል የምጠቀመው። ሰደበኝ ብለህ ካልክ የእግዚአብሔር ቃል ለስድብ ካልሆነብህ በስተቀር ነቢዩ ሙሴ ተናግሯል ለእስራኤል ሕዝብ። ጠማማና ገልበጥባጣ ትውልድ፣ ልቡ በእግዚአብሔር ያልታመነ፣ የእግዚአብሔርን ቃል የሚሸራርፍ የሚጥል፣ የሙሴን ሕግ አሽቀንጥሮ የጣለ፣ ወደ ኋላው በጥፋት ጎዳና የሚሄድ፣ በመንገድ ላይ ቁሙ ተመልከቱ እኮ ተብሎ የተባለ እንደዚህ አይነት ነው። ያው ተመልከት እንላለን። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ ብሎ ኤርሚያስ እንደተናገረው ተመልከት የእግዚአብሔርን ቃል እንላለን። ወንድሜ ተመልከቱ። ከእግዚአብሔር ቃል የራቀ ትውልድ መጨረሻው ጥፋት ነው። እንገስጽሃለን አሉ። በእግዚአብሔር መንፈስ ቅዱስ እንገስጻለን። የቀደመው ሕዝብ በእግዚአብሔር ቃል ነቢያት ተነስተው የእግዚአብሔር አገልጋዮች ተነስተው እንደሞገቷቸው እንሞግታለን። ይሄ አምላክ እግዚአብሔር መንፈስ ምስክር ነው። እንሞግታለን። ተመለሱ። ወዴት? ወደ እግዚአብሔር ቃል።
ወደ መጽሐፍ ቅዱስ እውነት ተመለስ። ካልተመለስክስ ትጠፋለህ። አንተም አባቶችን ብለህ የምትላቸው መንበረ ሰላማ በለው መንበረ ተክለ ሃይማኖት የሰራዊት ጌታ እግዚአብሔር ይገለብጣል አልኩ። እ? ጴንጤ ቢሆን ካቶሊክ ቢሆን ኦርቶዶክስ አይፈራህም አልኩ። የሰራዊት ጌታ እግዚአብሔር ዘርና ትውልድን ከስር መሰረት ነው የሚነቅለው። የሕያው የአምላክን ቃል የለወጠ ትውልድ ከቶ ከቶ ሊሻር በማይችል በዘላለም ስድብ የተሰደባችሁ ትሆናላችሁ ብሎ ነቢያት ላይ እንደተናገረው እስራኤልም እንኳን አልበጀውም። አውጥቶ ከፊቱ አውጥቶ ጥሏቸዋል። አንተ የሕያው የአምላክን ቃል ለውጠው ቁሙ፣ ተመልከቱ፣ በመንገድ ላይ የቀደመችቱን መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ብለው ነቢያት ጮሁ። እነሱ ግን አንሄድባትም ብለው አሉ። ያ መንገድ የተባለው ኦርቶዶክስ ነው ይላል። የማንም ደብተራ ተነስቶ ክፍሉን ግን ዝቅ ብለህ አንብበው ቁጥር 17 እና 18 19 ላይ እዛው ትንቢተ ኤርምያስ መጽሐፍ ምዕራፍ 6 ቁጥር 16 ጀምሮ ማለት ነው። እሱ ክፍል የሚናገረው ስለ ቅዱስ ቃሉ ነው። ወደ ቃሉ ነበር ተመለሱ ብለው ይላቸው የነበረው። ንስሐ አባትህን ትክክል ባልሆነበት ደፍረህ ልትናገር የማትችል ሰውዬ መተኛ ላይ ያዙ ይልቀቁኛት ብሎ የድል አጥቢያ አርበኛ ይመስል ማለት ነው። ኢየሱስ ክርስቶስ ያድናል። መጽሐፍ ቅዱስ ካለው ውጪ የሚያስተምር ሰው የተረገመ ሰው ነው። ያ ሰው ትምህርቱም የተረገመ ትምህርት ነው። ጨርሻለሁ፣ ሰጣችኋለሁ። ይኸው መጽሐፍ ቅዱስ ከሚናገረው ውጭ የሚያስተምር ቄስ ቢሆን፣ ጳጳስ ቢሆን፣ ቆሞስ ቢሆን፣ ፓስተር ቢሆን፣ ነቢይ ቢሆን፣ ሐዋርያ ነኝ ወንጌላዊ ነኝ ብሎ ቢል ያ ሰውዬ የተረገመ ሰው ነው። የሚያስተምረውም ትምህርት የተረገመ ትምህርት ነው። በቃ ወደ እግዚአብሔር ቃል ተመለሱ። እንደ ወንዶቹ እንትና ያሉትን እቀበላለሁ እንትና ያሉትን አልቀበልም ብሎ ማለት ቀላል ነው። ስትጠየቅ ግን እንዴት ትልፈሰፈሳለህ ማለት ነው። ፍጡርን ለኃጥአን መድኃኒታችሁ ናት ብሎ የሚያስተምር የተረገመ ትምህርት በኦርቶዶክስ ቤተክርስቲያን ታምረ ማርያም በሚባል መቅደም ላይ በየቀኑ ይነበባል። ይሄ መጽሐፍ የተረገመ መጽሐፍ፣ የተረገመ ትምህርት፣ የጻፈውም ሰው የተረገመ ሰው ነው። Brother ጳውሎስ ሐዋርያው ገላትያ መልእክት መጽሐፍ ምዕራፍ 1 ቁጥር 6 ላይ በተናገረው ኃይለ ቃል መሰረት ማለት ነው። ጨርሻለሁ። ዳንዬ እንግዳውን መቀበል ትችላለህ። ወንድምነት አለህ? ብሩክ ያላችሁ
አለሁ።
አውራ ሀመር መጥቶልሃል።
እሺ ሀመር እንኳን ደህና መጣህ ተመልሰህ።
ኧረ ተሰቃየው። እሺ እንኳን ደህና ቆየ።
እሺ ከኢትዮጵያ ኦርቶዶክስ አይደል?
አዎ በሚገባ።
የሚካኤልን በዓል ትናንት አከበርክ?
በሚገባ።
ምን ነበረ በዓሉ? ምንም ምክንያት በማድረግ ነበር ያከበራችሁት?
በዓለ ሲመቱ ነው የቅዱስ ሚካኤል።
ምን የተሾመበት?
የመላእክት አለቃ የሆነበት ወይም የተሾመበት ማለት ነው።
በምን አወቃችሁ ህዳር 12 መሆኑ?
እንግዲህ እኛ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ሳይሆን መጽሐፍ ቅዱሳዊ አስተምሯችንም ቀጥታ ጥቅሱ የሚወስደን ወይም ደግሞ በ12 እና በ19 የሚሉትን ቀናቶች የምንወስደው ከምዕራፋቸው ወይም ደግሞ በእግዚአብሔር ፊት የምቆመው የሚለው ያለበት ምዕራፍ ምዕራፍ 1 ቁጥር 12 ላይ ነው ያለው። ልክ እንደዚህ ሁሉ ደግሞ የቅዱስ ገብርኤልንም ስናከብር ጥቅሱ
ቆይ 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 ይቅርታ፣ ሚካኤል በእግዚአብሔር ፊት የምቆመው ያለበት ነው ምዕራፍ 1 ቁጥር 12።
እሱ ገብርኤል ነው። እሱ no 19ኙን ልልህ ፈልጌ ነው። ይቅርታ በጣም።
እኮ እሺ፣ okay፣ የት ጋር ነው እንደዛ ያለው? ለዘካርያስ?
ዳንኤል፣ ትንቢተ ዳንኤል።
ምዕራፍ ስንት?
ምዕራፍ 1 ቁጥር 19።
ምዕራፍ 1 ቁጥር 19 ላይ ምን አለው?
እኔ በእግዚአብሔር ፊት የምቆም
ዳንኤል መጽሐፍ ላይ።
ገብርኤል ነው። እንግዲህ ጥቅሱን ከተሳሳትኩ አሁን እጄ ላይ መጽሐፍ ቅዱስ ስለሌለ ነው። በእርግጥ ጥቅሶቹ ግን ወይም ደግሞ ዕለቱን በዓለ ሲመቱ የምናከብርበት
ዋናው ሀሳብ ግን ዋናው ሀሳብህ በቁጥር 19 ላይ ምዕራፍ 1 ቁጥር 19 ላይ ስላለ በ19 እናከብራለን ነው።
ብዙ ምክንያቶች አሉ። ምክንያቱም ተአምራትን የሚያደርግበትና ገድላት የተፈጸሙበት ዕለታት አባቶቻችን ከዛ ጋር አስታርቀው ቀኑን እንድናከብር ያደርጋሉ ማለት ነው።
እሺ ያው እሺ ያ ማለት ቁጥሩ ዳንኤል 1:19 ላይ የለም። ምናልባት ዘካርያስ ልትል ፈልገህ መሰለኝ አይደል?
Maybe እስቲ አንተም ካገዝከኝ መልካም።
እኮ ዳንኤል ላይ ሳይሆን ሉቃስ ላይ እያልኩ ነው ያለሁት። እንደዛ እያልክ ነው ያለው።
ዳንኤል ላይ ያለው I think ካለቃችሁ።